መድኃኒት የሚሆኑ ነገራቶች እናያለን። فمن علاج القلوب ذكر الله سبحانه وتعالى ልብን ከሚያክሙና ከሚያስተካክሉ ነገራቶች አላህን ማውሳት፣ ከዚህ የበለጠ መድኃኒት ደግሞ የለም። አላህ ምን ይላል? قال ربنا جل في علاه الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። እነዚያ ያመኑ የምትረጋጋ ልባቸው አላህን በማውሳት፣ አላ ቢዚክሪላህ አዋጅን ስሙ፣ በአላህ ዚክር ነው ልቦች የሚረጋጉት። الذين آمنوا وعملوا الصالحات እነዚያ ያመኑ መልካም የሰሩ ጡባ ለሁም ወሑስኑ መአብ መልካም አላቸው ወይ ጀነት አላቸው፣ ወሑስኑ መአብ ያማረ መልካም መመለሻ መኖሪያ አላቸው። ልብን ከሚያክሙ ነገራቶች በአንደኛ ደረጃ ይሄ ነው፣ አላህን ማውሳት፣ የአላህን ዚክር ማብዛት። ልብ ወዳው ሲመለስ ይሰማሃል ማለት ነው። ወዳው ልብ ሲድን ይታወቃል። ወራሓ ሰኪና የሚባለው ነገር ጡማእኒና ወዳው ይላበሳሃል ማለት ነው። አላየህም እንደ እነዛ ሰዎች ተረብሸው እስኪ ወደ አላህ Subhanahu Wa Ta'ala ልመለስ ብለው ከዚያ በኋላ ሰዎች አላህን የሚያወሱ ሲሆኑ ቁርአንን በመቅራት ዒልምን በመማር እነሱ ጋር ሲቀላቀሉ አላህ ሰኪናን እንዴት እንደሚሰጣቸው ነዘለት عليهم السكينة وغشيتهم الرحمة የተባሉት ምን አይነት ሰዎች ናቸው? ما من قوم يتدارسون كتاب الله የተባሉት ናቸው። የአላህን ኪታብ የሚማማሩ ሰኪና ትወርድባቸዋለች፣ ረህማ ይላበሳቸዋል። ያም ልብ እንደዛው ነው። ለብቻው ቢሆንም ራሱ አላህን ካወሳ ሰኪና ያገኛል። አላ ቢዚክሪላህ ተጥመኢኑል ቁሉብ الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። ሲያወሱ በመስማቱ ብቻ አላህ ሰኪናን ሰጠው። ታዲያ ምን ይሆናል? ያ ሰው ራሱ አላህን የሚያወሳ ሲሆን የበለጠ ልቡ ይረጋጋል ነው፣ ይታከምለታል ከበሽታ። ومن علاج القلوب التأسي برسول الله صلى الله عليه وعلى آله وسلم። ልብን ከሚያክሙ መድኃኒቶች ሰው ልጆች አላወቁትም እንጂ መከተል ነው። ነቢ አለይሂ ሰላቱ ወሰላም የሰሩትን ስራ ሁሉ ለመስራት፣ ስሩት ያሉትንም ያላሉትንም ማለት ነው። ይወዱት የነበረውን መውደድ፣ ይጠሉት የነበሩትን መጥላት የግል ባህሪያቸውም ቢሆንም ማለት ነው። ያንን መከተል ልብን ከሚያክሙ መድኃኒቶች ትልቁ መድኃኒት ነው። في أقواله በንግግራቸው፣ ወአፍዓሊህ ስራቸው፣ ወሳኢሪ አህዋሊህ አጠቃላይ ሁኔታቸውን የተከታተለ እንደሳቸው መሆን ይህ ልብን ከሚያክም መድኃኒት ነው። አላህ Subhanahu Wa Ta'ala ሲያመላክተን ምን ይላል? قال ربنا جل في علاه لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። በእርግጥ ሆኖላችኋል በነቢ ዓለይሂ ሰላም መልካም የምትከተሉት ኡስወቱን ሐሰና መልካም የሆነ አርአያን የምትከተሉት ታላቅ ሰው لمن كان يرجو الله واليوم الآخر አላህና መጨረሻን ቀን ለሚከጅል ሰው وذكر الله كثيرا አላህን ብዙም ላወሳ። ይህ የሚያሳየው ምንድነው? በሳቸው መንገድ መሄድ የሳቸውን ህይወት በእኛ ህይወት ላይ ማምጣት ለልብ መድኃኒት ነው ማለት ነው። ومن علاج القلوب الإيمان بالقدر والرضا بالقضاء። አላህ በወሰነው ውሳኔ ማመን፣ አላህ በፈረደው ፍርድ ደግሞ በዚያ መውደድና መቀበል ይሄ ልብን ከሚያክሙ መድኃኒቶች አንዱ ነው። قال الله عز وجل ما أصاب من مصيبة إلا بإذن الله። አንድም ሙሲባ አትነካም፣ ማንኛውንም ሰው በምድር ላይ አትመጣም በአላህ ፍቃድ እንጂ። ومن يؤمن بالله በአላህ የሚያምን ሰው አላህ ያመጣውን ነገር የሚቀበል يهدي قلبه ልቡን አላህ ይመራለታል፣ ያረጋጋለታል፣ ያስወግድበታል ማለት ነው። ባለማመኑ ባለመረጋጋቱ ይመጣበት የነበረውን ችግር ሁሉ ያን ሁሉ አላህ Subhanahu Wa Ta'ala ያክምለታል፣ ልቡን ሰላም ያደርግለታል። ومن علاج القلوب سؤال الله الهداية والثبات። ከልብ መድኃኒቶችም አንዱ አላህን ስብሓነሁ ወተዓላ መለመንና መጠየቅ ነው። ዱዓ ማድረግ አላህ ሂዳያ እንዲሰጠን፣ አላህ ጽናትን እንዲሰጠን። አላህ ምን ይላል ስለነዚያ አዋቂዎች ሲናገር በዕልም ላይ ጽኑ የሆኑት አላህን ሲለምኑ ምን ይሉ ነበር? والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። እነዚያ የጸኑ በእውቀት ይላሉ ሁሉም ከጌታችን ዘንድ የወረደ ቁርአን ነው፣ ሁሉን አምነንበታል። አያስታውስም አያስተነትንም ይህን ነገር የልቦና ባልተቤት አስተዋይ የሆነ ካልሆነ በስተቀር። ምን ይላሉ አስከትለው? ረበና ጌታችን ይላሉ አላህን እየለመኑ ላ ቱዚግ ቁሉበና ልባችንን እንዳታጠምብን بعد إذ هديتنا ከመራህን በኋላ ልባችንን ሂዳያ ከሰጠኸው በኋላ وهب لنا من لدنك رحمة ለግሰህ ስጠን ካንተ ዘንድ እዝነትን የሆነች إنك أنت الوهاب አንተ እኮ ነህ ለጋሽና ሰጪ። አላህን ይለምናሉ ማለት ነው። ሂዳያም ካገኙ በኋላ ራሱ አላህ ጽናትን እንዲሰጣቸው እንዳይወስድባቸው ይሄን ከፍተኛ የሆነ ኒዕማ ማለት ነው። ومن دعاء الرسول صلى الله عليه وعلى آله وسلم ነብዩ عليه الصلاة والسلام ሲያደርጉት ከነበረውም ዱዓ አንዱ كما في صحيح مسلم من حديث عبد الله بن عمرو رضي الله عنهما أنه سمع رسول الله صلى الله عليه وعلى آله وسلم يقول إن قلوب بني آدم كلها بين أصبعين من أصابع الرحمن كقلب واحد. የሰው ልጆች ሁሉ ልብ አሉ ነብዩ አለይሂ ሰላም ሁሉም በሁለት ጣቶች መካከል ነው ያለችው፣ በአዛኙ ጣቶች መካከል፣ በሁለት ጣቶች መካከል። ከቀልብ ዋሂድ ማለት ልክ እንደ አንድ ልብ يصرفه አላህ ያዘዋውረዋል حيث يشاء ወደ ሻውና ወደ ፈለገው ቦታ። ثم قال رسول الله صلى الله عليه وآله وسلم ይሄን ከጠቀሱ በኋላ ነብዩ አለይሂ ሰላም ምን አሉ? اللهم مصرف القلوب አምላክ ሆይ ልብን የምታዘዋውር صرف قلوبنا على طاعتك ልባችንን አንተን በመታዘዝ ላይ አዙርልን። አላህ Subhanahu Wa Ta'ala ልባችንን ጽናት ይስጥልን። አላህን መለመን ያስፈልጋል ነው። ሂዳያ አግኝቻለሁ ወይ እኔ አላህ መርቶኛል ተብሎ ዝም የሚባልበት ነገርና ጉዳይ አይደለም። ገና ያስፈልጋል አላህን መለመን ማለት ነው። ومن علاج القلوب التوبة إلى الله ልብን ደግሞ በጣም ከሚያክሙና መድኃኒት ከሚሆኑ ወደ አላህ Subhanahu Wa Ta'ala መመለስ ነው። ከሁሉም ወንጀል ተውበት ማድረግ ማለት ነው። አላህ ምን ይላል? إن تتوبا إلى الله فقد صغت قلوبكما ወደ አላህ ተውበት ብታደርጉ ልባችሁማ ይመለሳል፣ ይታጠባል፣ ንጹህ ይሆናል ነው። ففي هذه الآية دليل በዚህ ቁርአን አያ መረጃ አለ على أن المعاصي سبب في ميل القلوب وانحرافها ወንጀል ምክንያት እንደሆነ ልብ እንዲዘነበል ዝንባሌ ላይ እንዲወድቅ ጥመት ላይ ማለት ነው። وأن التوبة سبب في سلامتها ተውበት ደግሞ ምክንያት እንደሆነች ልብ ሰላም እንዲያገኝ ንጹህ እንዲሆን። ومن منا لا يقع في المعاصي ማን ነው ደግሞ ከኛ ወንጀል ላይ የማይወድቀው? ስለዚህ ይህን መድኃኒት ምን ጊዜ መጠቀም መቻል አለብን ነው። ورسول الله صلى الله عليه وعلى آله وسلم يقول كما في الصحيحين نبي عليه الصلاة والسلام ይላሉ ቡኻሪ ሙስሊም ውስጥ እንደተዘገበው من حديث أبي هريرة رضي الله عنه والله አሉ والله ብለው ማሉ إني لا أستغفر الله እኔ አላህን سبحانه وتعالى ምህረትን እለምነዋለሁ وأتوب إليه ወደሱም ተውበት አደርጋለሁ في اليوم أكثر من 70 مرة በየቀኑ ከ70 ጊዜ በላይ አሉ ነቢ عليه الصلاة والسلام እያስተማሩ ለሰሓቦቻቸው እናንተም ተከተሉ ነው። ከዛም በላይ ብታደርጉም የተሻለ ነው። وهو يحثنا على التوبة والاستغفار كما في صحيح مسلم ነቢ عليه الصلاة والسلام እንደዛውም ይገፋፋሉ صحيح مسلم ውስጥ እንደተዘገበው من حديث الأغر بن يسار المزني رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم يا أيها الناس አሉ እናንተ ሰው ልጆች ሆይ አሉ توبوا إلى الله ወደ አላህ ተውበት አድርጉ አሉ واستغفروه እንደገና ምህረትን ለምኑት ጠይቁት فإني أتوب في اليوم 100 مرة እኔ እኮ በየቀኑ ወደ አላህ 100 ጊዜ ተውበትን አደርጋለሁኝ አሉ ነቢ አለይሂ ሰላም። ይሄ መድኃኒቶችን መጠቀም ያን ይገፋፋል ማለት ነው። መድኃኒት ነው፣ ትልቅ መድኃኒት ነው። ሁሉን ሊያጠቃልልልህ ይችላል። ሁሉም በሽታዎች በአንድ ጊዜ ማለት ነው። ሁሉን ወንጀሎች በአንድ ጊዜ ትርቃለህ።
ومن علاج القلوب إمساك فضول السمع ልብን ለማከምና ጤነኛ አድርጎ ለማቆየት ደግሞ ትርፍ የሆነን ነገር መስማትን መተው። فلا يستمع للأغاني ዘፈኖችን አይሰማም፣ ولا للغيبة ሐሜትንም አይሰማም፣ ولا يستمع إلى ما يضره የሚጎዳውንም ነገር ጭምር አይሰማም። ሹብሃም ይሁን መጥፎ ንግግርም ይሁን ስድብም ይሁን አይሰማም ማለት ነው። ልቡን ምክንያቱም ያሳምምበታል። አላህ Subhanahu Wa Ta'ala መስሚያን መመልከቻን አጥብቀን መያዝና መጠበቅ እንዳለብን አላህ Subhanahu Wa Ta'ala ሲያስጠነቅቀን ምን ይላል? إن السمع والبصر والفؤاد መስሚያና መመልከቻ ልብ ይላል። ኩሉ ኡላኢክ ይህ ሁሉ አለ አላህ Subhanahu Wa Ta'ala ካነ ዐንሁ መስኡላ ሰው ልጅ ስለሱ ተጠያቂ ሆኗል አለ። ይጠየቅበታል ማለት ነው። በሰማው ባየው ልቡ ላይ በነየተው ባሰበው ያንን ነገር ወስኖ ቆርጦ ከሄደበት ወደ አላህ እስካልተመለሰ ድረስ ማለት ነው። ومن علاج القلوب أيضا الإمساك عن فضول البصر ልብን ከሚያክሙ መድኃኒት ከሚሆኑ ነገራቶች አንዱ ደግሞ ትርፍ እይታን አለማየት መቆጠብ። فكم من نظرة إلى ما حرم الله أعقبت في القلب حسرة ስንት እይታለች የተመለከተች አላህ ሐራም ወዳደረገው ነገር ወደ ልብ ውስጥ ቁጭትና መቆጨትን የጣለች። አላህ Subhanahu Wa Ta'ala ሲያዝ አማኝ የሆኑ ባሮቹን ምን ይላል? فقال الله سبحانه قل للمؤمنين يغضوا من أبصارهم ويحفظوا فروجهم ብለህ ነገራቸው ለነዚህ አማኞች ይጠብቁ ይስበሩ من أبصارهم ከአይናቸው አይመልከቱ ሐራም ወደ ሆነው ويحفظوا فروجهم ብልታቸውንም ጭምር ይጠብቁ። አላህ ምን ይላል ቀጥሎ? ذلك أزكى لهم ይሄ ለነሱ የበለጠ የሚያጠራቸው ነገር ነው። إن الله خبير بما يصنعون አላህ በጣም አዋቂ ነው በሚሰሩት ስራ። وقل للمؤمنات እንደገናም ብለህ ነገር ለሴት ለሆኑ አማኞች يغضضن من أبصارهن ይስበሩ ከዓይናቸው አይመልከቱ አላህ ሐራም ወዳደረገው። ويحفظن فروجهن እንደገና ብልታቸውንም ይጠብቁ። ولا يبدين زينتهن እንዳይገልጹ ውበታቸውን ጌጣቸውን إلا ما ظهر منها ከሷ ግልጽ የሆነውን የማይቆጣጠሩት ቁመትና ውፍረት ይመስል። وليضربن بخمرهن ይምቱ በኺማራቸው በወረደው ጨርቃቸው على جيوبهن በደረታቸው ሙሉ እስከነፊታቸው ላይ ይሸፋፈኑና ጥቡቅ ይሁኑ ማለት ነው። وفي سنن أبي داود بسند صحيح صححه الألباني من حديث جرير بن عبد الله رضي الله عنه قال: سألت رسول الله صلى الله عليه وعلى آله وسلم عن نظرة الفجأة. نبي عليه الصلاة والسلام ጠየኳቸው አለ ጀሪር ብን አብድላህ عن نظرة الفجأة ማለት ድንገት ስለሚታየው እይት ሐራም ስለሆነው። فقال اصرف بصرك ነቢ عليه الصلاة والسلام እይታህን ወዲያው ስበርና አዙር አሉት። ድንገት ነው ያየኸው ወንጀለኛ አትሆንም፣ ግን ምን ማድረግ አለብህ? ወዲያው አይንህን ሰብረህ ማዞር ነው። ይሄ ለልብ መድኃኒት ስለሆነ ማለት ነው። መቀጠሉ የልብ በሽታ ስለሆነ ነው። መቀጠልም እንደማይቻል ይገልጽልናል በዚያው ማለት ነው። ትርፍ የሆነውን እይታ መራቅና መከላከል ልብን ከመጠበቅ ይቆጠራል ነው። ومن علاج القلوب الإمساك عن فضول الكلام ልብን ከመጠበቅ ከማከም ደግሞ አንዱ ምንድነው? ትርፍ የሆነውን ንግግር አለመናገርና መተው። فكثرة الكلام مدعاة لقسوة القلب ንግግር ማብዛት አንዳንድ ጊዜ ልብ እንዲደርቅ ምክንያት ይሆናል ነው። وطول الحساب ሂሳቡም ደግሞ የሰውየው እንዲበዛ ያደርግበታል يوم القيامة። فعلينا الاقتصار على الخير منه አለብን ማሳጠር ከሱ ኸይር የሆነውን። فقد حثنا الله سبحانه وتعالى على الخير من الكلام الله የገፋፋን ኸይር በሆነው ንግግር ነው አለ። وترك ما سوى ذلك ከዚያ ውጭ የሆነውን መተው። فقال سبحانه الله من ይላል? لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس. خير የለም በብዙ በሆነ ከሚሸኳሸኩት ከሚነጋገሩት ንግግር አለ አላህ ሰው ልጆች ኢላ ሲቀር አለ من أمر ያዘዘ بصدقة በሰደቃ أو معروف ወይ መልካም፣ أو إصلاح بين الناس ወይ በሰው ልጆች መካከል መታረቅን ማስተካከል። ومن يفعل ذلك ابتغاء مرضات الله ይሄን ደግሞ የሚያደርግ ካለ የአላህን ውዴታ ፈልጎ فسوف نؤتيه أجرا عظيما በእርግጥ እንሰጠዋለን ትልቅ የሆነን ምንዳ። وإلى ذلك أرشد نبينا صلى الله عليه وعلى آله وسلم ወደዚህም ነው ነቢ عليه الصلاة والسلام ያመላከቱት። كما في الصحيحين من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ኸይር ይናገር ወይ ደግሞ ዝም ይበላሉ። መድኃኒት ነው ለልብህ፣ ራሓ ታገኛለህ። ዑለማዎችም ደግሞ ምን ይላሉ ስለ ንግግር ሲናገሩ? አልከላም ይላሉ፣ ንግግር ኢዛ ሰከት መለክተህ ይላሉ። ዝም ስትል አንተ ነህ ባለቤቱ ተቆጣጣሪው ይላሉ። ታስባለህ፣ ታስተውላለህ፣ እንደፈለግክ ታደርገዋለህ። ወኢዛ ተከለምት መለከክ፣ ስትናገር ደግሞ ወጥቷል፣ አንተን እሱ ነው የሚቆጣጠረው። የውመል ቂያማ መጥቶ አንተን የሚያሳስብህ እሱ ነው። ከዛ በኋላ ልትይዘው አትችልም። ይህን መተው ልብን ከሚያሳርፍ ነገር ነው። ومن علاج القلوب ترك فضول الطعام ልብን ከማከም ደግሞ ትርፍ የሆነውን ምግብ ራሱ መተው አንዱ ለልብ መድኃኒት ይሄ ነው። ትርፋ ትርፎች አገኘው ብሎ ዝም ብሎ መስጠት ይሄ አያስፈልግም። ففي سنن الترمذي بسند صحيح صححه الألباني في صحيح سنن الترمذي من حديث المقدام ابن معدي كرب رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم: ما ملأ آدمي وعاء شرا من بطنه، بحسب ابن آدم أكلات يقمن صلبه، فإن كان لا محالة فثلث لطعامه وثلث لشرابه وثلث لنفسه። ይህ ሐዲስ ከፊል ዑለማዎች ضعيف ይሉታል። ግን ዑለማዎች ምን ይላሉ? በዚህ መስራት ደግሞ ሙስተሐብ ነው ይላሉ። ሰው ልጅ ጉልበት የሚያገኝበትን ያክል ራሱ ያውቃል መጠኑን፣ ያን ይበላል ነው። በተለይ ደግሞ በዚህ አከፋፈል ቢሆን አንድ ሶስተኛ ለሆዱ፣ አንድ ሶስተኛ ለመጠጡ፣ አንድ ሶስተኛ የሚተነፍስበት አየር መከፋፈሉ ሳይጨናነቅ መብላቱ ማለት ነው። ለራሱ ጉልበት የሚያገኝበትና አላህን የሚያመልክበትን ያክል መብላቱ። ይሄን በዚህ መልኩ መሄዱ ራሱ ለልቡ መድኃኒት ነው። ምክንያቱም አይታችሁ እንደሆነ ከአቅም በላይ የሚበላ ምግብ ራሱ አጨናናቂ ነው። ሰውየው መቀመጥ ራሱ ሁሉ የማይችልበት ደረጃ ይደርሳል። ተቀምጦ ራሱ ከመቀመጥ ውጭ ሌላ ነገር ምን ይሁን ይዘረራል፣ ይተኛል። ተኝቶ ራሱ አንዳንዱማ ያ ራሱ ምን እንደሚሆን ግራ ይገባዋል። ከዚያም በኋላ ራሱ ማለት ነው ሲገላበጥ ሁሉ ታየዋለህ። ይሄ አያስፈልግም። ልብህ እንዲታከምልህ ከፈለክ መጠነኛው የራስህን ነገር ትጠቀማለህ ነው። ምክንያቱም አንዳንድ ሰዎች አሉ አገኘን ብለው የማይለቁ ማለት ነው። ኧረ በል እንደውም አንዳንዱ ለሳምንት ሁሉ በላለሁ የሚል አለ። መጋዘኑ የት እንደሆነ የማይታወቅ ማለት ነው። ልብን ያጨናንቃል ማብዛት በጣም። ذلك አንተ አላህ Subhanahu Wa Ta'ala ቀድሮልሃል፣ ወስኖልሃል፣ ሪዝቅህን አታጣው። ያንን መጠኑን አንተ ጤነኛ የሚያደርግህ አላህን የምታመልክበትን ልብህ የማይጨናነቅበትን ያክል ትወስዳለህ። ትርፉን መተው ልብን ከማከም ይቆጠራል። ومن علاج القلوب عدم الإكثار من الضحك ልብን ከማከም አንዱ ደግሞ አለማብዛት ነው ከሳቅ። ففي سنن الترمذي بسند حسنه الألباني في صحيح سنن الترمذي من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: وأقل الضحك فإن كثرة الضحك تميت القلب። ሳቅን ቀንስ፣ ምክንያቱም ሳቅን ማብዛት ልብን ይገላል ነው። وقد ذكر أهل العلم أن من علاج القلوب ترك فضول النوم ትርፍ የሆነውንም እንቅልፍ ራሱ መተው ይሄ ራሱ ከልብ መድኃኒቶች አንዱ መድኃኒት ይሆናል ብለውም ዑለማዎች አውስተዋል ነው። وفضول مخالطة الناس እንደገና ትርፍ የሆነውን ከሰው ልጆች ጋር መቀላቀል ይሄም ራሱ ለልብ መድኃኒት አንዱ መድኃኒት ነው አሉ። وجميع أنواع الفضول አጠቃላይ ሁሉ ትርፍ ነገራቶችን መተው ይሄ ራሱ ከልብ ለልብ መድኃኒት ከሚሆኑ ነገራቶች ትልቁ መድኃኒት ነው ብለውም አውስተዋል። اللهم يا مقلب القلوب والأبصار ثبت قلوبنا على دينك واصرفها على طاعتك ونقها من الخطايا كما ينقى الثوب الأبيض من الدنس، واجعلنا من الذين يستمعون القول فيتبعون أحسنه، وآخر دعوانا أن الحمد لله رب العالمين.
الرحيم.
ስለ አሹራ ቀንና ጾም ትንሽ ነሲሃ ብታደርግልን።
صيام يوم عاشوراء አሹራ ቀን መጾም يكفر السنة الماضية ተብሏል። ያለፈውን لا ይሄ በየትኛው ጾም ላይ ነው? صيام يوم عرفة ላይ ነው አይደል? ነብዩ አለይሂ ሰላቱ ወሰላም ይሁዳ ሲጾሙት አገኟቸው። ለምን ትጾማላችሁ ሲሏቸው ይሄ ቀን አላህ Subhanahu Wa Ta'ala ሙሳን ነጃ ያወጣበት ነው ቀን ነው አሉ። نحن أولى بموسى منكم አሉ። እኛ በሙሳ ይበልጥ ተገቢ ነን፣ ወደሱ ቀረቤታ ያለን ሰዎች ነን፣ እኛም እንጾመዋለን አሉ። መጀመሪያ ላይ ረመዳን ሳይመጣ በፊት ዋጅብ የነበረ ጾም ነው። በኋላ ረመዳን ሲመጣ የፈለገ ይጾም የፈለገ አይጾም አሉ ነብዩ አለይሂ ሰላም። ወይ ይጾማል ኢንሻአላህ። ሙስሊሞችም ከድሮ ጀምሮ የሚጾሙት ነው፣ 10ኛው ቀን ማለት ነው ከሙሐረም። ነብዩ አለይሂ ሰላቱ ወሰላም 10ኛውን ቀን ከጾሙ በኋላ አላህ እድሜ ከሰጠኝ 9ኛውንም እጾም ነበር አሉ። በሚቀጥለው አመት ግን አላህ አላደረሳቸውም። ይወደዳል አሉ ዑለማዎች 9ኛውንም 10ኛውንም ቀን መጾም ማለት ነው። የቻለ ሰው የደረሰ ይጾማል። ያመለጠው ካለ 9ኛው 10ኛውን ይጾማል። ኢንሻአላህ ይበቃዋል። 10ኛውም ነገ ነው ኢንሻአላህ።
ጁማ ከኹጥባ በኋላ መግባት አጅር ያሳጣል? የጁማ አጅር ያሳጣል ወይስ ቀልብ ላይ ያሳትማል?
መዘግየት ራሱ በሽታ ነው። ከሰላት ከጁምዓ ሰላት ኹጥባ ያመለጠ ሁልጊዜ የሚገባ ከሆነ በእርግጥ የጁምዓን ሰላት ፈርድ ሊያገኝ ይችላል፣ ግን አጅር የለውም። እንደዚህ ያገኛል እንዲህ ያገኛል የተባለውን ማለት ነው። ልቡ ደግሞ እየደረቀበት አላህ ልቡ ላይ ያትምበትና ጭራሽ የማይሰግድም ሰው ሊሆን ይችላል። ይፍራ ማለት ነው። ወደ ኋላ መዘግየት መተው ይሄ ልብ ላይ በሽታ ከሚጥሉ በሽታዎች አንዱ ነው። ወላሁ አዕለም።
ነብዩ አለይሂ ሰላቱ ወሰላም ያልሰሩት መስራት ሲባል እንዴት ነው? አልገባኝም፣ አብራራልኝ።
ያልሰሩት መስራት የሰሩት መስራት ይመስለኛል።
ሲባል እንዴት ነው?
የሰሩት መስራት ግልጽ ነው። ያልሰሩት መስራት ማለት ቢድዓን አለማምጣት ማለት ነው። ቢድዓን አለማምጣት ነው። ወላሁ አዕለም።
ደማች ስላሉ ወንድሞቻችን ሁኔታ በትንሹ ብትነግረን ጀዛከላሁ ኸይራ።
ወላሁ አዕለም። ያኒ አሁን እንደሚሻል ነው የሰማሁት ወንድሞቻችን እዛ ያሉት ማለት ነው። ወላ አዛውማ ያለ ነው። መተናኮል፣ መታኮስ፣ መተኮስ፣ ባገኙት አጋጣሚ ሰውን መግደል ይሄ ያለ ነው። አላህ ይነስራቸው ኢንሻአላህ። ያኒ ያሉበትን ሐል ብቻ መጠየቅ ሳይሆን አሳሳቢው እኛ ዱዓ ማድረጋችን ነው ይበልጥ አሳሳቢ የሚሆነው። አንተ ማወቅህ ብቻ ማሰብህ መጨነቅህ ብዙም መፍትሄ ላይሆን ይችላል። ግን ዱዓ ማድረግህ አላህን መለመንህ ትልቁ መፍትሄ ነው። ኢንሻአላህ ዱዓ እናድርግ።
የእህቴ የባሏ እናት ካፊር ነች። እናም የቤተሰብ ትውውቅ ብላ እህቴን ከቤተሰቦችሽ አንድ ላይ የእራት ጥሪ ብላ ጠሩን። እናም እዚህ እራት ላይ መብላት እንዴት ይታያል?
ምናልባት የሚጠራው ዘመድ ካፊር ሊሆን ይችላል። መገኘቱ ሐራም ነው አይባልም። መገኘት ይችላል ሰውየው። ግን ሐራም ነገሮች እዛ ቦታ ላይ መሰራት የለባቸውም። መቀላቀል፣ ዘፈን፣ ኸምር መኖሩ የመሳሰሉ ማንኛውም ሐራም ነገር ካለ من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه ማለት በልቡ ጠልቶ ዘወር ይላል። ይሄ ወንጀል ስላለ አልገኝም ብሎ ማሳወቅም ይችላል። ወላሁ አዕለም።
ካፊር ሴት አስልሞ ማግባት አጅር አለው ይባላል። አጅር ማግኘት እንዴት ነው?
ካፊር ሴት አስልሞ ማግባት አጅር አለው ወይ ይባላል። نعم አጅር አለው። ምክንያቱም አንድን ሰው ከኩፍር ወደ እስልምና መውሰድ ማለት ነው። ይሄ ኢኽላስ ካለው ለአላህ ብሎ ያደረገው ነገር ከሆነ ኢንሻአላህ አላህ ዘንድ አጅር ያገኝበታል። ግን ምን አለ ባረከላሁ ፊኩም፣ ብዙ ጊዜ አስልሞ ማግባት የሚባለው እሷም ለአላህ ብላ የምትሰልም አይደለችም፣ እሱም ለአላህ ብሎ የሚያሰልም አይደለም። ችግሩ የሆነው ይሄ ነው። እሷ ለአላህ ብላ ብትሰልም ችግር አልነበረውም፣ እሱም ለአላህ ብሎ ቢያሰልም ችግር አልነበረውም። ግን ተቃራኒ ነው። እሷ እሱን ስለፈለገች እሱ እሷን ስለፈለገ ነው። መገናኘት ግልጽ ከሰዎች ጋር ሆኖ አብረው ትዳር አላቸው ብሎ ለመኖር ስለማይችሉ ነው። ሰው ስለሚወቅሳቸው ወይ ስለሚ ወይ አንተ ክፈር ይባባላሉ። ከዛ ለትዳር ብለው ማለት ነው። ለዚህ ነው ብዙ ጊዜ ማለት ነው ሁለት ልጅ ወልደው ሶስት ልጅ ወልደው እሷ ስትሞት ወይ እሱ ሲሞት አንዱ ወዳለበት ሃይማኖት የሚስበው ማለት ነው። ብዙ ጊዜ ማየታችሁ እንደሆነ ትሰልማለች ይባላል። ከዛ በኋላ ሶስት ልጆች ይወልዳል፣ ሁለት ልጆች ይወልዳል፣ ይሞታል። ከዛ በኋላ እሷ ተመልሳ ከፍራ ልጆቹን ያው ወደ ኩፍር ትመልሳለች። ምን አተረፈ ይሄ ሰው? ምንም ያተረፈው ነገር የለም። በል እንደውም ከሰረ፣ ትልቅ ኪሳራ መጣ በልጆቹ ላይ ማለት ነው። ያ አኺ አላየህም እንዴ ሙስሊም ተብዮች ራሱ ዲን ያላቸው ተብዮች ራሱ ምን ያክል እንቅፋት እንደሚሆኑ፣ ምን ያክል አዛ እንደሚያደርጉ፣ ምን ያክል ሰውን ወደ ወንጀል እንደሚጎትቱ ይቅርና አይደለም አንተ ከዛ አላህ የፈቀደው እኮ ምን አይነት ሴቶች እንደሆኑ ታውቃለህ? ከካፊሮች ከአህለል ኪታብ፣ ከካፊር አህለል ኪታብ ይሁዳና ነሳራ የሆኑት እነሱ ምን አይነት ሰዎች ናቸው? ሙሕሰናት ጥቡቅ የሆኑ ዚና የማያውቁ ወላ ሙተኺዛት አኽዳን የተባሉት ምንም አይነት ጓደኛ የሌላቸው እንደዚህ አይነት ታገኛለህ። በሙስሊሙ አጥተነዋል እኛ እንደዚሁ በምን ላይ አጥተነው? በሙስሊሙ አጥተነዋል። ይቅርና አይደለም አንተ በአህለል ኪታብ ልታገኘው። ባረከላሁ ፊኩም። ይሄ ያኒ አጅር አለው በሚል ብቻ እኛ አጅር እናስገኛለን ብለን ችግር ውስጥ እንዳንገባ ማሰብና ማስተዋል ያስፈልጋል። ባረከላሁ ፊኩም።
አንድ ሰው ሰላት ከተወ ይከፍራል፣ ከተመለሰ ከሻሃዳ ያስፈልገዋል?
አላህ የዑለማዎች እንዳስቀመጡት አንድ ሰው ኩፍር ከሰራ በሰላትን በመተው ይሁን በምንም ይሁን ሸሃዳ እንደሚያስፈልገው ነው። والله أعلم. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.